ሰላም ጤና ይስጥልን የተከበራችሁ ተመልካቾቻችን፣ እንደምን አምሽታችኋል። ወደ ሰዓቱ የስፖርት መረጃዎች ደግሞ አልፈናል። ከመረጃዎቹ ጋር አሸናፊ ዘለሌ ነኝ። በሀገር ውስጥ መረጃዎች እንጀምራለን። ከቀናት በኋላ በአሜሪካኗ ኦሪገን ከተማ በሚካሄደው 18ኛው የዓለም አትሌቲክስ ሻምፒዮና ተካፋይ የሆነው የኢትዮጵያ አትሌቲክስ ልዑካን ቡድን ለውድድሩ ጠንካራ ዝግጅት እያደረገ መሆኑን አትሌቶችና አሰልጣኞቻቸው ከናሁ ስፖርት ጋር በነበራቸው ቆይታ ገልጸዋል። ወደ እነሱ አስተያየት እናልፋለን።
ዩጂን ትንሽ እንግዲህ ብዙ ጊዜ የሮጥኩባት ከተማ ነች እና አየሩ እንደ ቶኪዮ አይሆንም፣ ግን ሞቃታማ ነው። ልጆቻችን ግን የተሻለ ከሌላው ሀገር የተሻለ ሊሮጡበት ወይም ደግሞ ውጤታቸውን ሊያሳዩበት ይችላሉ ብዬ አስባለሁ።
ያው እኔ ብዙም ውድድሮች አላበዛውም። ዳይመንድ ሊግ የሚያሳትፈኝ ሰዓትም አልነበረኝም። አሁን በቅርብ ነው ያ ሚኒማውን አሟልቼ ወደ ሆቴል የገባሁትና ለዚሁ ለዓለም ሻምፒዮና ነው ስዘጋጅ የነበረው እና አሪፍ እሮጣለሁ ብዬ አስባለሁ። ውድድር ስላላበዛውኝ የተሻለ ነገር አደርጋለሁ።
በጣም ትልቅ ተጽዕኖ የሚፈጥር ውድድር ነው። ሀገራችን ደግሞ ወርቅ ስለለመደ even ብርና ነሐስ እንኳን ብታመጣ ያን ያህል ሕዝባችን ፍላጎት የለውም እና ስለዚህ ወርቁ ላይ ብቻ ነው ስለሆነ focus የምታደርገው ትልቅ ተጽዕኖ ነው especially ለኢትዮጵያ አትሌት። ምክንያቱም እኛ ትላልቅ ከኛ በፊት የነበሩ አንጋፋ አትሌቶች ያስለመዱን ወርቅ ስለሆነ ትልቅ ጫና ነው የሚያድርብህ። ብዙ ጊዜ እንደውም fresh አትሌት ስትሆን የዛ ተጽዕኖ ተጠቂ ትሆናለህ። ምክንያቱም ብሩና ነሐሱ ላይ አይደለም focus የምታደርገው እና ወርቁ ላይ ብቻ ስለሆነ ያንን ትንሽ ተጽዕኖ ይፈጥርብናል። ግን ያው የታወቀ ነው፣ የ5,000 10,000 የኬንያና የኢትዮጵያ ነው ተብሎ ነው የሚታሰበው። እንግዲህ አሁን ፈጣሪም ካለ ደግሞ የተሻለ ነገር እናመጣለን ብለን እናስባለን።
ውጤታችን እንግዲህ almost ምን አለ መሰለ፣ አሁን እንዳልህ ነው፣ የኛ team ዘንድሮ ጥሩ ውጤት እናስመዘግባለን ብዬ ነው የምገምተው። አንዳንዴ እንግዲህ ለምሳሌ middle distance አሁን ባለፈውን ነው ሁሌ ማነጻጸሪያ የምታደርገውና በ17ኛው ዓለም ዋንጫ በ middle distance ወንዶች ለምሳሌ 800 አንድም ሰው አልተካፈልንም። ዘንድሮ ሁለት ሰው እናካፍላለን። 1500 ሴት አንድ ሰው ነበር ያካፈለው 17ኛው ዓለም ዋንጫ ዶሃ ላይ፣ አሁን ሶስት ሰው። ይሄ ራሱ ለእኛ ትልቅ progress ነው። ገብቶሃል አይደል? ያው አትሌቲክስ እንግዲህ የሚለካው በውጤት፣ በጣም እኛ ለምደነው በውጤት ሳይሆን በተለይ አሁን ያላሳተፍከው ቡድን ለዓለም መድረክ ስታበቃ ይህም ትልቅ ውጤት ነው። በዛ መልኩ ቢታይልን የሚለውን ነው እና ያው ጥሩ ውጤት እናስመዘግባለን ብዬ አስባለሁ።
በአትሌቲክሱ ዘርፍ በየዓለማቱ የውድድር መድረኮች ቀድሞ ወደ ነበርንበት አንጸባራቂ ውጤትና ገናናነት ለመመለስ ስፖርቱን በሳይንሳዊ ስልጠና መደገፍ እንደሚገባ የዘርፉ ምሁራን ከናሁ ስፖርት ጋር በነበራቸው ቆይታ ገልጸዋል። ገዛኸኝ ዱላ አቀናብሮታል።
ስፖርት በኢትዮጵያ የሚፈለገውን ውጤት እንዲያመጣና ብሎም የሀገርን ሰንደቅ ዓላማና የሀገር ገጽታንም በአሸናፊነት ገድል በየውድድር ዓለማቱ በላቀ ከፍታ እንዲያስተዋውቅ በተለይ አሁን ላይ ጥናትና ምርምርን መሰረት ባደረጉ ሳይንሳዊ ስልጠናዎች መደገፍ ይኖርበታል ይላሉ የዘርፉ ባለሙያዎች። ይህ የዘርፉ ምሁራኖች ሀሳብ ዘመኑን የዋጀ ስለመሆኑ አያጠያይቅም። በእርግጥ ኢትዮጵያ ገና ያኔ በርካታ የአፍሪካ ሀገራቶች ከነጮች የቅኝ ግዛት ፍዳ ሳይላቀቁ በዘልማድ የስልጠና ሂደት እየተመራች በአትሌቲክስ ስፖርት በ1956ቱ የሜልቦርን ኦሎምፒክ ውድድር ላይ ከብዙዎች ቀድማ ዓለምን መተዋወቅ የቻለች ታላቅ ሀገር ናት ኢትዮጵያ። በእግር ኳሱ ዘርፍም የአፍሪካ እግር ኳስን ተቋም ከመሰረቱ ሶስት ሀገራቶች መካከል አንዷ ነበረች። በመሪነቱም ቢሆን እንደ ክቡር ይድነቃቸው ተሰማ ያሉ ከዘመናቸው ቀድሞ የተፈጠሩ የስፖርት መሪ ግለሰቦች የነበራት ሀገር ነበረች። እንደ ሀገር ይህ ቀደምትነታችን ግን አሁን ላይ በተለይ ከስልጠና ጋር ተያይዞ ተቋማዊ በሆነ መልኩ ወቅቱን ያማከለ ሳይንሳዊ ስልጠናዎችን ያለመከተላችን እንደ ቀድሞ በየውድድር ዓለማቱ ውጤታማ እንድንሆን አላስቻለንም። የዘርፉ ምሁራኖችም ይህንኑ ሀሳብ ነው የሚያጠናክሩት።
በተለምዶ የሚባለው አይ ያለ ጥናትና ምርምር በሆነ ውጤት እናመጣለን። Okay፣ የተወሰነ ነገር ሲሰራ ያለ ምንም ነገር ውጤት አይመጣም። የሆነ ነገር ሲሰራ ውጤት ይመጣል። በተለምዶም ቢሆን የሆነ ነገር ከሰራኸው የተወሰነ ውጤት ታመጣለህ። ግን ያ የተወሰነ ውጤት የመጣው የዛን ልጅ ወይም የዛችን ልጅ ትክክለኛው አቅሟን ገልጿል ማለት አይደለም። ያንን ደግሞ ትክክለኛውን መግለጽ የምትችለው በእንደዚህ አይነት ጥናትና ምርምሮች ተመርኩዘህ፣ ትክክለኛውን ስራ በጥናትና ምርምር ተመርኩዘህ ዘመናዊውን ሳይንስ ተከትለህ ትሰራ። ምናልባትም አሁን አይ በተለምዶ ውጤት አመጣን የምንለውን 50 75% ተጨማሪ ውጤት ልታመጣ ትችላለህ።
ነገሮች ተፈጻሚ የማድረግ ነገር ክፍተት አለ እና እንደዚህ አይነት ነገሮች በጣም motivate ያደርጋሉ፣ ያነሳሳሉ። ሁሉም ከዚህ ሲወጣ ወርጄ ምንድን ነው መሰራው የሚለውን ነገር ነው ከዚህ ይዞ የሚሄደውና እንዳልከውም ተግባራዊ ማድረጉ ላይ በቀጣይ ቢሰራበትና ይህ ነገር ቢደጋገም በጣም ሳይንሳዊ በሆነ መንገድ እንቀርፋለን። ትልቁ ችግራችን በኢትዮጵያ context ሳይንስ ነው።
ውጤታማነት ማምጣት እንችላለን። ባለን አየር፣ ባለን physical appearance እና በአቅማችን ልክ ሳይንስን ብናስደግፍ ብዙ ለውጦች ልናመጣ እንደምንችል ቅድም እንዳየው ከነባር ምሁራንም የተረዳነው ነገር አለ። ከሚቀርቡ ጥናቶችም እያየነው ያለነው ነገር ነውና በጣም ሊበረታታ ይገባል። መንግስትም ሊደግፈው ይገባል። ይሄን
አምና ሀዲያ ሆሳዕና ላይ ክስ መስርተው የነበሩ የቀድሞ የክለቡ ተጫዋቾች በፍርድ ቤት ተፈረደላቸው። በ2013 ነበር ተጫዋቾቹ ለሀዲያ ሆሳዕና ሲጫወቱ የቆዩት። ክለቡ ለሰባት ተጫዋቾች 2.57 ሚሊዮን ብር መክፈል ሲገባው ሳይከፍላቸው ቀርቶ ተጫዋቾቹ ወደ ፍርድ ቤት አምርተውም ነበር። ተጫዋቾቹና የክለቡ ጉዳይ ወደ ፍርድ ቤት አምርቶ ጉዳያቸው በፍርድ ቤት ሲታይም ቆይቶ አሁን ፍርድ ቤቱ የሰውና የሰነድ ምስክሮችን በማገናዘብ እንደ ሶከር ኢትዮጵያ ዘገባ የፌዴራል የመጀመሪያ ደረጃ ፍርድ ቤት ምድብ 2 ችሎት የሰነድና የሰው ምስክሮችን አዳምጦ ተከሳሹ ሀዲያ ሆሳዕና እግር ኳስ ክለብ ላይ ለሰባቱ ተጫዋቾች በቼክ ያልከፈለው ገንዘብን ጨምሮ ሌሎች ወጪዎችን ታሳቢ በማድረግ በድምሩ 3.6 ሚሊዮን ብር ወለድን ሳይጨምር ለተጫዋቾቹ እንዲከፈል ወስኗል ተብሏል። ተመልካቾቻችን፣ ለምሽት የነበሩን የስፖርት መረጃዎች እነኚህ ነበሩ። ከመረጃዎቹ ጋር አሸናፊ ዘላይ አብሬያችሁ ቆይታ አደረግኩ። መልካም ምሽት።